አንደኛ ነገሥት ምዕራፍ 3 ቁጥር 5 እንደዚህ ነው የሚለው። እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነውም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህላታል። አሁንም አቤቱ አምላኬ ሆይ፣ እኔ ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫና መግቢያውን የማላቅ ታናሽ ብላቴና ነኝ። አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መውጫውን መግቢያውን የማላቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱም ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህ በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነት የጠላቶችን ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌአለሁ። እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገስታት የሚመስልህ ማንም እንዳይኖር ያለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቱንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ ዕድሜን አረዝመዋለሁ። ምናልባት አርዕስት የምትጽፉ እግዚአብሔርን ደስ የሚያሰኝ ጸሎት በሚል ነው ልቤ ላይ ያለው ይሄ ነውና ከዚህ ቃል ላይ እንካፈላለን። በጣም በጣም ታሪኩ interesting ነው። ለምንድን ነው interesting ያልኳችሁ? ከዛ በፊትም ከዛ በኋላም እንደዚህ አይነት እግዚአብሔር ለሰዎች ለሰው ልጆች እንዲህ አይነት ነገር አላቀረበም። ሰው በተኛበት ለምን የምሰጥህ ነገር አለ፣ የምትፈልገውን እሰጥሃለሁ ብሎ መጠየቅ በጣም በጣም እንዴት ደስ ይላል። በእውነት ነው የምላችሁ። አንዳንዴ ለምነንም አናገኘውም እንኳን ለምን ተብለን ምንድነው የምትፈልገው ማለት በጣም ቀላል አይደለም። አንድ ጊዜ አንድ ቦታ ላይ ላገለግል ሄድኩኝና church ውስጥ ያሉ በጣም generous የሆኑ ሰዎች አሉና እስቲ ና አሉኝና ይዘውኝ ሄዱ። አንድ ውድ ቤት suit የሚሸጥበት፣ ሸሚዝ suit ምናምን የሚሸጥበት በጣም ትልቅ ከተማ ነው። እዛ ወሰዱና ባልና ሚስት ናቸው ከልጆቻቸው ጋር እንዲሁ በቃ እስቲ የፈለግከውን ውሰድ አሉኝ። የፈለግከውን ውሰድ ሲሉኝ ደነገጥኩ። የምፈልገው ጠፋብኝ። ገብቷችኋል? እንዴ አሁን ይህንን የምንልህ በአይነት በቁጥር ነው አሉ። በጣም ብዙ ስላላቸው አይደለም። በኋላ ላይ ሳጣራ ፓስተሩም አለ የዛን ጊዜ ፓስተሩን ሳጣራ ልብ ነው እንጂ ኪስ የላቸውም። ኪሳቸው ውስጥ የለም። የሚገርማችሁ ከልባቸው ነው ያንን ያሉኝ። እና እኔ ምን አይነት generous አባባል ነው ራሱ። በቃ ረካሁኝ። ገብቷችኋል? በቃ ረካሁኝና እንደዚህ ማለት አለ ወይ ብዬ አልኩኝ። ሰው ነው እኔን የዛን ቀን ያለኝ limit የሆነ ሰው። ሰለሞንን የተናገረው እግዚአብሔር ነው። ተመልከቱ፣ ሁሉ የእሱ resource የሆነ resourceful የሆነ እግዚአብሔር እኔን ይለኛል። ይህንን ቃል ሳነብ መጀመሪያ እግዚአብሔር እኔን ይለኛል አይለኝም አልኩ። ለምን እንደሆነ ታውቃላችሁ? ብዙ ስለምፈልግ መጥኜ መናገር አልችልም ብዬ እኔ አንዳንዶቻችንን እርግጠኛ ነን አይልም። ለምን የምንፈልገው በጣም ብዙ ነዋ። የጸሎት አርስታችን እኮ መዓት እኮ ነው። እውነቴን ነው የምላችሁ። ከውስጥ initiative የሚመጣ ከውጭ ተጽዕኖ የሚመጣ የሌለንን እንድናመጣ ቢመጣ ልንቆጣጠረው ማንችለውን ልመና ሁሉ ለምን። በጣም የሚገርማችሁ ግን ሌላ ቦታ ላይ የዜና ጸሐፊ ምን በልብህ ይሄ እንዳለ አውቄያለሁና ይላል። ሰውየው በልቡ ሸክም ነበረበት። ውስጡ የከበደው ነገር ነበር። እግዚአብሔር ያንን አይቶ ነው ይህንን privilege የሰጠው ማለት ነው። አባባሉ ብቻ አይደለም። ተመልከቱ፣ እግዚአብሔር የምትፈልገውን ምን ልስጥህ ማለቱ ብቻ አይደለም። ምን ልስጥህ ያለው እግዚአብሔር መሆኑ ደግሞ በጣም ነገሩን ያከብደዋል። እሱ ብቻ አይደለም። ምን ልስጥህ የተባለው ቤተ መንግስት ቁጭ ያለ ሰው ነው፣ ንጉስ ነው። ለንጉስ ምን ልስጥህ ትሉታላችሁ? ንጉስ እኮ ምን ትሰጠኛለህ ተብሎ ሰው ልመና የሚመጣለት ሰው ነው። ተመልከቱ፣ ያ ቤተ መንግስት የመጨረሻ ቦታ ላይ የተቀመጠ ሰው ነው ይሄ ሰው፣ የምድሪቷ መጨረሻ ቦታ ላይ። ስለዚህ ሰው ይለምናል እንጂ ይለምነዋል እንጂ አይለምንም እሱ። እንዴት ደስ ይላል! እንዴት ደስ ይላል! ተመልከቱ፣ decision maker የሆነ የሀብት ባለቤት ንጉስ፣ ምድር ሁሉ የእሱ የሆነ ሰው ግን ጥያቄ አለው። የመጨረሻው ዙፋን ላይ ተቀምጦ ጥያቄ አለው። ተመልከቱ፣ ጥያቄ የሌለው አንድ ብቻ ነው፣ አስተማማኝ የሆነ ኢየሱስ ጌታ፣ አስተማማኝ፣ ሁሉን ወደ ታች የሚመለከት፣ ወደ ጎን የማይመለከት፣ አማካሪ የሌለው፣ እንዲህ የማይጠይቅ፣ ወግ ምን ይሻለናል የማይል፣ ሁሉን ወደ ታች የሚመለከት፣ መስጠት የሚችል። ሃሌሉያ። ዘማሪዋ ምንድን ነው ያለችው? አባ ዘራፍ ነው ያለችው። Generosity ውን ስትገልጥ ምንድን ነው እስቲ? እጀ ዘራፍ። ምን አይነት አገላለጥ ነው? ምን ማለት እኮ እንደሆነ ታውቂ? ያለ ገደብ ምን የሚል ማለት የሚሰጥ ማለት በቃ እንደዛ ነው እግዚአብሔር። ስለዚህ resourceful የሆነ እግዚአብሔር ይኸውላችሁ፣ ሰው ሀብት ቢኖረው ደግነት የለውም። ደግነት ቢኖረው ደግሞ ሀብት የለውም። ሀብቱንም ደግነቱንም አመጣጥኖ የያዘ፣ ያለ ልክ የያዘ አምላክ መጥቶ ወደዚህ ንጉሥ የመጨረሻ አለኝ ብሎ፣ የእግዚአብሔር ቤተሰቦች ልብ በሉ። አባቱ እንደ ድንጋይ የሆነ ንብረት ነው የሰጠው፣ አውርሶት የሄደው ገንዘብ፣ ብር፣ ወርቅና ብር በንጉሥ ዘመን ሰለሞን ዘመን በጣም በጣም ብዙ ነበር እና አባቱ ራሱ 39 ላይ ሄዳችሁ ስታነቡ፣ 30 ላይ ሄዳችሁ ስታነቡ በጣም ብዙ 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 ንብረት ነው የወረሰው ይሄ ሰው። ግን ጥያቄ አለበት። ግን ጥያቄ አለበት። ተመልከቱ፣ ጠያቂና ተጠያቂ ተገናኙ በአንድ ሌሊት። ይሄ ነው የሆነው። ኢየሱስ ጌታ ነው። እግዚአብሔር ምን አለው? የምትፈልገውን ለምነኝ አለው። ይህን ጥያቄ የጠየቀ ሁሉ የሁሉ አምላክ ነው። ይኸውላችሁ እንደዚህ ቦታ የመጀመሪያ እግዚአብሔር ራሱ የሚያስፈልገውን እያወቀ፣ የሚያስፈልገውን እኮ ያውቃል እግዚአብሔር። ተመልከቱ፣ እንዴ የሚያስፈልገውን እያወቀ ለምንድን ነው ለምነኝ ብሎ የሚጠይቀው? ልብ ውስጥ ያለ አይቻለሁ ብሎ መገለጥ ተናግሮ ልክ እንደ ኢየሱስ ክርስቶስ ትዝ ይላችኋል። በመለኮትነቱ የዛች የሳምራዊቷን ልብ እኮ ጉዷን ነው አይደል የነገራት? አዎ ባልሽ አይደለም አውቃለሁኝ ብሎ የነገራት። ልክ እንደዛ በልብ ያለ እሰጥሃለሁ። አያችሁ፣ ልመና ከስጦታ ቅብብል በላይ ነው ማለት ነው። አያችሁ፣ እያወቀ እያወቀ ለምነኝ ብሎ ማለት dialogue ኡን ይፈልጓል እግዚአብሔር ማለት ነው። ጸሎት ማለት ከልመና ያለፈ ጉዳይ ነው ማለት ነው። እሱ እንድታዩልኝ ነው የምፈልገው። መጀመሪያ ወደ ልመናው ከመግባታችን ምን እንለምነው ከማለት በፊት ልመና በራሱ ወገኖቼ፣ ጸሎት በራሱ ከፍ ያለ ነው። የመቀባበያ ቦታ አይደለም። የሆነ የሚለምን ሰው መጥቶ የሚሰጥን ሰው ተቀብሎ ግንኙነቱ setting ኡ የመውሰጃና የመቀባበያ ቦታ ከዛ ከፍ ያለ ነው። ለምን እያወቀ አንቺ ልቡስ ምን እንዳለ እኔ ልቡስ ምን እንዳለ እያወቀ እንድንለምነው ግን access ያደርጋል። እግዚአብሔር ይፈልጋል፣ ፍላጎቱ እናያለን ማለት ነው። ሰለሞንን ልብ ውስጥ ያለውን አምጥቶ በቃ ይሄ ያለ ያው ልሰጥቻለሁ፣ አትፍራ፣ አትደንግጥ ብሎ ማረጋጋት ለምነኝ ብሎ ሲለው እንላለን። ስለዚህ ለምነኝ እንደሚለምን ሁሉን ነገር ማድረግ እየቻለ ይሄ ከኢየሱስ ሕይወት ነው የምንማረው። ጌታ ኢየሱስ ክርስቶስም እያወቀ እሱ ራሱ አምላክ እየሆነ ከአባቱ ጋር ግን ከልመና በላይ dialogue ያደረግ ነበር፣ ይጸልይ ነበረ። አባቱ ከእሱ ጋር ግንኙነት መደረግ እንዳለበት ያስተምረን ነበረ።
ስለዚህ ወደ አባቱ ሄዶ ይጸልያል። ማድረግ እየቻለ ሄዶ ይጸልይ ነበረ። ትልልቅ ነገር ሲያደርግ ይጸልያል። የተለያየ ነገር ሊያደርግ ምርጫ ሲመርጥ ይጸልይ ነበረ። አልዓዛርን ሲያስነሳ ሲጸልይ ነበረ። እንደገና ምግቡን ሲቆርስ ሲጸልይ፣ የተለያየ ቦታ በሰውነት ወራቱ እኛን ውክልና የያዘ ጌታ ለእኛ ትምህርት ለማድረግ ምን ያደርግ ነበር? ማድረግ እየቻለ ይለምን ነበር ከአባቱ ጋር ማለት። ስለዚህ እግዚአብሔር መለመንን ወደ እርሱ መጸለይን የሚያበረታታ ነው ማለት ነው። ያበረታታል ማለት ነው። ጸሎት የሆኑ ሰዎች ችግር ሲይዛቸው እየበረሩ ችግር ሰጪው ጋር የሚሄዱበት መድረክ አይደለም። ለእግዚአብሔር ጸሎት ከዛ በላይ ነው። መገናኛ point ነው። አያችሁ፣ መገናኛ point ነው ማለት ይፈልገዋል እግዚአብሔር። ያን setup የሰራው ራሱ እግዚአብሔር ነው። በአዲስ ኪዳን ራሱ ጌታ ኢየሱስ ክርስቶስ ለምኑ ይሰጣ፣ ፈልጉ ታገኛል፣ አንኳኩ ይከፈትላችኋል ብሎ ጸሎት አባታችንንም ጸሎት ላይ ሲያስተምርም ይህንንም ጸሎት ሲያስተምር እንመለከተ። ስለዚህ ጸሎት ለእግዚአብሔር ችሎታና ደግነት እውቅና የምንሰጥበት ቦታ ነው ማለት ነው። እውቅና መስጠት ነው ማለት ነው እኮ አይደለም እንዴ? እግዚአብሔር ደግ ካልሆነ ቸር ካልሆነ ለምን እንለምነዋለን? ስለዚህ ስንለምነውና ስንመጣ አንድ የምናውቀው ነገር አለ ማለት ነው። ሰጪና ቸር መሆኑን እንዳለው ምን ማለቱን ምን እናደርገዋለን ማለት ነው? እውቅና እንሰጠዋለን ማለት ነው። ስለዚህ ጸሎት እውቅና መስጫ መድረክ ነው። ለማ ለእግዚአብሔር ሉዓላዊነት። አያችሁ፣ መቀበያያ ቦታ አይደለም። ሲቸግረን የሆነ ነገር አምጣና አንካ ቦታ አይደለም። ከዛ በላይ ነው። ከዛ በላይ ነው መጸለይ ማለት ነው። በዛ መንፈስ እንድናየው እፈልጋለሁ የእግዚአብሔር ቤተሰቦች ገብቷችኋል? ስለዚህ ሃይማኖት ምንድነው የሚያስበው? የሆነ ግዙፍ የሚያምር ግን የማይታይ በምናብ የተሳለ አምላክ እዛ አለ። ከዛ በኋላ ህዝብ ሁሉ እየመጣ እሱ ጋር ይመጣና የሚለምነው ሲራብ ስጠኝ፣ መኪና ስጠኝ፣ ልጅ ስጠኝ እያለ ያ ደግሞ እያደለ እያመጣ እየሰጠ የሚኖር አይነት setting ነው ያለው። ሃይማኖት ያንን ነው የፈጠረው። ክርስትና ግን ከዛ ውጪ ነው። ሃሌሉያ! ክርስትና ከዛ ውጪ ነው። የእግዚአብሔርና የህዝቡ ግንኙነት ከልመና በላይ ነው። አያችሁ፣ ህብረት የታቀፈበት ነው። መተያየት፣ የአባትና የልጅ ግንኙነት፣ ናፍቆት መወጫ ቦታ። አያችሁ የእግዚአብሔር ቤተሰቦች፣ አባ አባ ብለን ምንጮህበትን መንፈስ የልጁን መንፈስ ውስጣችን የከተተው ግንኙነቱ የአባትና የልጅ relationship ነው ማለት። አያችሁ፣ ስለዚህ አለመጸለይ ከባድ ያደርገዋል ማለት ነው። አያችሁ እግዚአብሔር ቤተሰቦች፣ ስለዚህ ለእግዚአብሔር ችሎታ ለእግዚአብሔር ደግነት እውቅና የምንሰጥበት ነው። ለምን ችሎታ እንዳለው ካላወቅንና መላሽ እንደሆነ ጸሎትን የሚመልስ እንደሆነ ካልገባን አንጸልይም። ገብቷችኋል? ስለዚህ ሌላ ፍለጋ እንሄዳለን። ያ setting እንዲኖር እግዚአብሔር አይፈልግም ከልመና በላይ። ለዚህ እኮ ነው ጸሎት ውስጥ ምን አለ? እሺ፣ እምቢ፣ ቆይ አለ። አይደለም እንዴ? ሁሉ ተሰጥቶናል እንዴ? ስጠኝ እሺ እንባላለን። ሌላው ደግሞ የጸሎት አንዱ part ደግሞ ምንድነው? እምቢ። አያችሁ፣ እሺ ሲለን እየተደሰትን እምቢ ሲለን እያኮረፍን እንድንሄድ አይደለም እግዚአብሔር። ጸሎት ከዛ በላይ ነው። ከእግዚአብሔር ጋር ግንኙነት ከዚህ ከምንፈልገው በላይ የሚያስፈልገን ያ አምላክ እንደሆነ ያንን setting እግዚአብሔር ይፈልገዋል። ክብር ለኢየሱስ ይሁን። ስለዚህ እንደዚህ ነው የእግዚአብሔር ቃል እንደዚህ ይላል። ዕብራውያን ምዕራፍ 6 ላይ ምዕራፍ 11 ይቅርታ፣ ስለ እምነት ሲያስተምር የዕብራውያን ጸሐፊ እንደዚያ ያለ እምነት ደስ ማሰኘት አይቻልም። ማንን ነው ደስ የምታሰኘው? እግዚአብሔርን። ስለዚህ ለጸሎት ስትሄድ ምን ብለህ ነው የምትሄደው? ይሰጠኛል ብለህ ነው የምታምነው። እንደዚህ ይላል። ምን ይላል? ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አይደለም እንዴ? አንዳንድ ሰዎች ምን ይሉኛል? በችግራቸው ላይ ጸልየሻል ምናምን፣ ጸልያለሁ እንግዲህ ከሰማኝ ይላሉ። እኔ ደግሞ ምን እላቸዋለሁ? አልሰማሽም 16 ነጥብ እላቸዋለሁ። እግዚአብሔር ጋር ከሰማኝ አይባልም። ጆሮን የፈጠረ አይሰማምን? ይኸውላችሁ በጣም ጸሎታችንን ማስተካከል ያለ ብትችል ተብሎ አይጸለይም። ብትፈቅድ ነው የሚባለው። እግዚአብሔር ብትችል አይባልም፣ ነውር ነው። ሁሉን የሚችል አምላክ ነው። ብትፈቅድ ነው፣ ፍቃድ ከሆነ ነው። ችሎታ እያለው ፍቃዱ ካልሆነ ይከለክለናል። የሚከለክለን ችሎታ ስለሌለው አይደለም፣ ፍቃዱ ስላልሆነ ስለማይጠቅመን ነው። ከዚህ ጋር ብናያይዘው ጤና ይሆነናል። አያችሁ፣ አንዳንድ ጊዜ የችግሩ ብዛት ተቆልሎ ታሪካዊ ሆኖ ትንታኔ ገብተን ተንትነነው ከዛ በኋላ እግዚአብሔር የማይችለው የሚመስለን ጊዜ ይኖራል። አይ ይህንን እንኳን እግዚአብሔር አይችልም፣ ይህንን እንኳን እግዚአብሔር አይፈርድም ብለን የምንለው ነገር አለ። ግን አይደለም። መጽሐፍ ቅዱስ ብትፈቅድ ነው የተባለው። ምንድነው ያለው ሰው? ብትችል ልጄን አድንልኝ ሲለው ለሚያምን ሁሉ ይችላል ብሎ ጥሎት ሲሄድ ኧረ ብሎ ጸሎቱን አስተካከለ። ኧረ እባክህን ብሎ ጸሎት ብትችል አይባልም፣ ነውር ነው። ለእግዚአብሔር ብትችል ብትፈቅድ ነው የሚባለው። ስለዚህ ብትፈቅድ ደግሞ ምንድነው? ብትችል ምን አለበት ማለት ነው? የእግዚአብሔርን ሉዓላዊነት ያመለክታል። ሁሉን ቻይነቱን ያመለክታል፣ ለጋሽነቱን ያመለክታል ማለት። ስለዚህ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልጋል። ለሚፈልጉት ምን ይሰጣል? ዋጋ ይሰጣል፣ ይመዝናል። ተመልከቱ። ስለዚህ ማመን መጽሐፍ ቅዱስ አንድ ሰጪ ግን ከስጦታ ከመቀባበል በላይ ግንኙነትን የሚፈልግ አምላክ አለ። እያወቀ የምንፈልገውን እያወቀ የምንፈልገውን እንድንጠይቅ የሚፈልግ። አትለምኑምና አትቀበሉም ይላል። ለምን እንለምናለን? ካወቀ ለምን አይሰጠንም? በቃ አሰራሩ እንዲህ ነው። ጸሎት ከልመና በላይ ነው ወገኖቼ። ጸሎት ዕቃ መቀባበያ ቦታ አይደለም። ንብረት፣ ሀብት፣ ሞገስ መቀባበያ ከዛ ያልፋል። የአዲስ ኪዳን setting ክርስቶስ መስርቶት ሄደው የአባትና የልጅ ግንኙነት ነው። ስለዚህ ልጃችሁ ሁልጊዜ እየመጣ እየተቀበለ ቢሄድ ልባችሁ አይሰበርም? እውነቴን ነው የምላችሁ። እናንተን የማይፈልግ ከሆነ፣ ከእናንተ ጋር ማውራት የማይፈልግ ከሆነ፣ ከአንቺ ጋር ማውራት የማትፈልግ ከሆነ እየመጣች ልጆች እንደዚህ ነው። ህፃንነት እኮ ነው አይደል? በህፃን ሆነን ምን አይነት ነገር አለ መሰላችሁ? ህፃን ሆነን ልጆቻችን፣ እኔ ልጆች ሁለት ሴት ልጆች አሉኝ እና ህፃን ሆነው ስገባ መጀመሪያ እጄን ነው የሚያዩት፣ ምን ይዟል ብለው። Okay ህፃን ናቸው፣ ታግሻለሁ፣ ያንን ዘመን አሳልፌያለሁ። አሁን ግን አልፈቅድላቸውም። መጀመሪያ እጄን እንዲያዩት አልፈልግም። እኔ መጣህ ለምን? Relationship ኡ ይበልጣል፣ communication ኑ ይበልጣል። ስለዚህ አንዳንዴ እግዚአብሔርን እንደ 911 ማድረግ የለብንም። በእውነት ነው ምላችሁ። የሆነ ቦታ ላይ እናስቀምጠዋለን። ከዛ በኋላ ቢሮ አለው። እሳት እንትን ሲል ለአንዳንዶቻችን እኮ እሳት ሲቃጠል ቤታችን wow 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 እያለ እየመጣ አጥፍቶ የሚሄድ የሆነ የአደጋ ጊዜ ተጠሪ ነው እግዚአብሔር። የአደጋ ጊዜ ተጠሪ አይደለም፣ አባታችን ነው። ይፈልገናል። እንባችንን ማየት ይፈልጋል። ግንኙነታችንን፣ ፍቅራችንን እንወደዋለን ብለን አይደለም። አልዘፈንም እኮ ቅድም አልሸረደድነውም። እየሸረደድነው እኮ አልነበረም እዚህ ሲዘምሩ አይደለም እንዴ? እግዚአብሔርን ትልቅ ነህ እወድሃለሁ ስንለው እኮ የቋንቋ ጉዳይ አይደለም ወገኖቼ፣ የልብ ጉዳይ ነው። እውነት ነው፣ እንወደዋለን። ትልቅ ነህ ስንለው የሆነ እየሸረደድነው አይደለም። ትልቅ ሆኖ አግኝተነው ነው እንጂ እኛ ዘምረን ትልቅ አላረግነውም። እኛ አምልከን ትልቅ ሆኖ ነው ያገኘነው። ነበር፣ አለ፣ ይኖራል። ያንን ነው እውቅና እየሰጠን ያለ ነው። ነህ ነው፣ ነህ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ነህ ነህ፣ ስናገኝህም ነህ፣ ደግሞ ሌላም እኛ ባናልህም ነህ ነህ ሆነህ ነው ያገኘንህ ነው። አምልኮ ከመሆን ነው የሚጀምረው እንጂ የእሱን ዙፋን ኢንች ለማሳደግ አይደለም፣ ለመተባበርም አይደለም። የእግዚአብሔር ቤት አልተባበረውም። የሆነ በኔ መዝሙርና እንትን ብዛት የሆነ የሚቀጣጠል አምላክ አይደለም። ሃሌሉያ። እንዲህ አይነት ጀግና በማምለካችን ራሱን የቻለ ድጋፍ የማይፈልግ ሃሌሉያ! ይገባዋል ይሄ ክብር። ሰይ ሃሌሉያ! አያችሁ የእግዚአብሔር ቤተሰቦች፣ ብቻውን ያለ ተወዳዳሪ የለው፣ አቻ የለው፣ ሁሉን ወደ ታች የሚመለከት አቃተኝ ማይል ኢየሱስ ያድናል። Sovereignty God። አንዳንዴ እንዲህ ይለዋሉ፣ እኮራብሃለሁ እለዋለሁ። ብቻዬን ሆንና በር ዘግቼ ምን አይነት ጀግና ነህ እለዋለሁ። ማግሬጂያስ ፔንያስ በእውነት ነው የምላችሁ፣ ምን አይነት ጀግና ነህ፣ እኮራብሃለሁ እለዋለሁ። አልሳቀቅበትም። ይንሸራተታል፣ ሰፈር ይቀይራል፣ ዘመን ያልፍበታል፣ ጊዜ ያልፍበታል፣ ይወርዳል፣ የሆነ ነገር ይሆናል ብዬ የማልሳቀቅበትን ይህንን እንደዚህ አይነት አምላክ ማምለክ እኮ ራሱ እድለኝነት ነው። ምንም አያደርግልህ፣ እንደው ምንም አያደርግልህ፣ ምንም አያደርግልህ በራሱ እንደው ዘፍ የምትልበት በቃ ኢየሱስ ጌታ ነው። ሰው እኮ ታውሮ እንጨት እያመለከ ነው። ሰው ታውሮ እኮ ራሱን እያመለከ ያለበት ዘመን ነው። ሰው ታውሮ እኮ ወገኖች የማያድን ስብዕናቸው የተበላሸ እኮ አማልክት ነው እያመለኩ። በምድር ላይ በነበሩበት ሰዓት ላይ እኮ ስብዕናቸው የተበላሸ ሞራል ውድቀት ውስጥ የገቡ ሞት የያዛቸውና ያሸነፋቸውን እነሱ ጋር እንኳን እነሱን እያመለኩ እነሱ ላይ ይኮራሉ። እኛ ስብዕናውን አስከብሮናል። ኢየሱስ እኮ አስከብሮ ነው የሄደው። ኢየሱስ ማን ነው በኃጢአት የሚከሰው ኢየሱስን? ማን ነው በሞራል በውድቀት የሚከሰው ኢየሱስን? መኩራት እንደው እኮ መሸለል መኩራት ቢገባ እኮ በሱ ነው የሚኮራው። በእውነት እኮ ነው የምላችሁ። ሁሉ እኮ ሞት ይዟቸዋል። ሞት ያልያዘው መቃብር ሄዳችሁ ፈትሾ ያልተገኘ እኮ እሱ ብቻ ነው። ይሄ ብቻ በራሱ አኩሪ ነው። የእግዚአብሔር ቤተሰቦች የሆነውን ነው ሆነሃል ብለን የምንሰጠው እንጂ እሱን የሆነ ነገር እንደው በቃ እንትን ለማለት ካንተ ወዲያ ካንተ ውጭ ወደ ውጭ እያለን አይደለም፣ ሽርደዳም አይደለም። ኢየሱስ ያድናል። ስለዚህ ጸሎት ከልመና ያልፋል። ይህንን ከመለመናችን በፊት ይሄ mind መፈወስ አለበት። ጸሎት እኔ አልችልም አንተ ትችላለህ ማለቻ ቦታ ገብቷችኋል። ስንለምን እኔ አልችልም አንተ ግን ትችላለህ። ጸሎት እኔ የለኝም አንተ አለህ መግለጫ ቦታ መግለጫ ነው። ገብቷችኋል። ልንለምን ልንጸልይ ስንንበረከክና በፊቱ ስንሆን እኔ አልችልም አንተ ትችላለህ ስለሚችል ለችሎታው እውቅና ለመስጠት ነው። እኔ የለኝም አንተ አለህ ለመኖሩ የሁሉ ባለቤት የሁሉ resource ባለቤት ምንጭ እሱ መሆኑን ምን የምንልበት ነው፣ የምንገልጽበት ቦታ ነው። ጸሎት እኔ አላውቅም አንተ ታውቃለህ ለእውቀቱ እውቅና የምንሰጥበት ቦታ ነው። ገብቷችኋል የእግዚአብሔር ቤተሰቦች? ስለዚህ ይህን ማሰብ ነው። ጸሎት ከእግዚአብሔር ጋር እንድንሆን የእርሱ ጥገኛ መሆናችንን የእርሱ እንደሆንንና እርሱ እንደሚያስፈልገን እንድናውቅና ያንን አንድን ተመልከቱ ምን እንድንሆን ጸሎትን እግዚአብሔር ያስቀመጠው ጸሎት ከእግዚአብሔር ጋር እንድንሆን የእርሱ ጥገኛ መሆናችንን የእርሱ እንደሆንን እርሱ የሚያስፈልገንን እንድናውቅና ያንን ደግሞ እንድንለምነው እግዚአብሔር ያዘጋጀው መድረክ ነው። አስታውሱ፣ እግዚአብሔር አንድ ጊዜ ሰጥቶ በቃ ማለት ይችል ነበር። እሺ እግዚአብሔር ደግ ነው እንበል እንስማማለን። እግዚአብሔር አለው እንበል እንስማማለን። አንድ ጊዜ ቢሰጠንስ? አንዴ የዓመቱን የእድሜ ልክ በጀታችንን በአንዴ በገፍ ሰጥቶ እርፍ ቢልስ? ይችላል እኮ፣ አድርጓል እኮ። ለሰው ልጆች እኮ የምድርን resource የሰጠው እኮ አንዴ ነው አይደለም የሰጠው? አየር የሰጠው አንዴ ነው እኮ አይደለም እንዴ? ተመልከቱ፣ ዝናብን ሲሰጥ እኮ አንዴ ነው። ልብ በሉና ስሙ። አንዴ መስጠት የሚችል አምላክ ነው። አንዴ ግን ከሰው ልጅ ጋር ያለውን ጉዳይ እንደዛ አላረገም። ለምን? Relationship ይፈልጋል። ግንኙነት፣ የየዕለት ግንኙነት ይፈልጋል። ለዚህ ነው ወገኖቼ የእግዚአብሔር ቃል ሲናገር ህብረት የሚፈልግ አምላክ ነው እግዚአብሔር። ጸሎት ኑ ሳምንት ጾም ጸሎት አለ ብለን በየቸርቹ ስንጠራ ከእግዚአብሔር ከአባታችሁ ጋር relationship ኡን ፍጠሩ፣ ተገናኙ፣ ተነካኩ። ጸሎት ሃይማኖት ጸሎትን የሚያስበው አንዳንድ ሰዎች ጋር ምንድነው ታውቃላችሁ? ጸሎት ሲባል የሆነ ድሮ የምታውቁ ካላችሁ እርዳታ ይሰጥ ነበር በየቦታው፣ በተለይ ቀበሌ እንደዚህ እኔ mission ትምህርት ቤት ነው ያደግኩት የተማርኩትና እዛ እርዳታ ይሰጣል። Mission ሲኬድ ባዶ እጅ አይኬድም። Mission ሲኬድ ከረጢት ይዞ ይኬዳል። ይዛችሁ የምትመለሱት አለ። ልክ ጸሎት ሲባል ከረጢት ይዘን በጎ ነው፣ ጥሩ ነው። መነሻው እሱ አይሁን፣ መነሻው ከፍ ይበል፣ ከአባቴ ጋር ልገናኝ ነው በሚል mindset እንምጣ። ይፈልጋል። በእውነት በእውነት ነው የምላቸው የእግዚአብሔር ቤተሰቦች፣ እግዚአብሔር ድምፃችን ይናፍቀዋል። ፍቅራችን በልመና ተጀምሮ በልመና ሲጨረስ self centered ይሆናል። ገብቷችኋል? ስለዚህ እግዚአብሔርን አዲስ ኪዳን በእውነትና በመንፈስ 24 ሰዓት በሙሉ ነው ከእግዚአብሔር ጋር የምንገናኘው። Quality time የሚባል ነገር አለ። ጾም ጸሎት quality time ነው እየተጠራን ያለ ነው። ቤታችን ስናደርግ quality time ነው። ከሚስቶቻችን ጋር ዘመናዊ ዘመን ምን ይላል? Quality time ያዙ። ከሚስት ጋር quality time አለህ ይባል። ምን ማለት ነው? ጫጫታውን ትተህ ብቻህን ከእሷ ጋር ግንኙነት በቃ የምታወራበት ወርቅ ጊዜ ይኑርህ ነው። ሌላ attention focused የሆነ በጣም ደስ የሚል ማለት በጣም አሪፍ ነው። በጣም አሪፍ ነው። ጤናማ ነው። Healthy ያደርጋል ቤትን አይደለም። Quality time ከእግዚአብሔር ጋር የእግዚአብሔር ቤተሰቦች። ስለዚህ ተመልከቱ፣ የእግዚአብሔር ቃል ሲናገር አንዴ መስጠት የሚችል አምላክ ምን ያደርጋል? እንደዚህ ብሎ ይናገራል። ማቴዎስ ላይ፣ ማቴዎስ 6 ላይ ጌታ ጸሎት አስተምረን ብለው ሲሉት ቁጥር 11 ላይ የዕለት እንጀራችንን ዛሬ ስጠን። በየዕለቱ የምንለምነው እኮ ነው። በጀት የዕለት በጀት ነው። ምን አለበት ቢገላግለን አንዴ ሰጥቶ። ገብቷችኋል? እንዴት ሆናችሁ ጸልዩ? የዕለት እንጀራችንን ስጠን። መጽሐፍ ቅዱስ በሌላ በኩል አጠራቅም ይላል፣ ሰብስብ ይላል አይደለም? ሰብስብ ማለት ምንድን ነው? Wise እንድትሆን ይመክራል እግዚአብሔር። ያ ትዝ ይላችኋል አይደለም? ዮሴፍ መገለጥ መጥቶለት በግብፅ አገር እኮ ያዳናቸው በምንድን ነው? በ economist እኮ ሳይንስ እኮ ነው የነገራቸው። አይ የሚቀጥለው ዓመት የሚቀጥለው ጊዜ በጣም ረሃብ ስለሆነ አሁን አጠራቅም አለ። ከዚህ ጋር የሚጋጭ ይመስላል። አይጋጭም። ግን እግዚአብሔር ምንድን ነው የዕለት እንጀራችንን ስጠን ማለት እስቲ እንደው በእውነት በእውነት ዛሬ በልቶ ነገ ምንድን ነው የምበላው የሚላል እዚህ ከተማ? ገብቷችኋል? ድሮ ምን እበላለሁ ነው። ኢትዮጵያ ምንድን ነው የምበላው ነው። እዚህ ደግሞ ኢትዮጵያ ምንድን ነው የምበላው ነው። እዚህ ደግሞ ምን ልብላ ነው። አይደለም እንዴ? የምንበላውን ነው የምንመርጠው እንጂ ምን ልብላ አንልም መቼም። ምንድን ነው የምበላው አንልም። ስለዚህ እግዚአብሔር አምላክ የዕለት እንጀራችንን ዛሬ ስጠን የሚለው ጸሎት የሚያመለክተው ዛሬ ብሎ ሲል ዛሬም የእግዚአብሔርን ሕይወት፣ ዛሬም የእግዚአብሔርን ልብ፣ ዛሬም ግንኙነት ማድረግ ሁሌ ዕለት ይዞ ዞር ማለት አይደለም ማለት ነው። አያችሁ የእግዚአብሔር ቤተሰቦች፣ ሁሌ እናገኘዋለን ማለት ነው። ተመልከቱ፣ እሱ ብቻ አይደለም። እስራኤላውያንን ከግብፅ ምድር አመጣቸው። በሀብት ሞገስ ሰጥቶ እንዲቀበሉ አደረጋቸውና በጣም በሚገርማችሁ ሁኔታ ከዛ ይዟቸው መጣ። ግብፅን ያውቃሉ። የግብፅን ሀብት ከየት እንደሚመጣ ያውቃሉ። ስለዚህ እግዚአብሔር ዘዳግም ላይ እንደዚህ ብሎ አላቸው። ዘዳግም 11 ቁጥር 10 ትወርሳት ዘንድ የምትገባበት ምድር በአትክልት ስፍራ እንደሚዘሩ ዘርህንም እንደዘራህባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለችም። ያ መንገድ ላይ ላለ ህዝብ፣ ሊወርስ ለሄደ ህዝብ የምትገባባት ምድር እንደወጣህባት አይደለችም። ለምን? ከመስኖ የሚገኝ ነው የሚወጣበት። ውሃ አለ፣ የአባይ ውሃ አለ። ስለዚህ ማስ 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 አድርገው በእግር ምናምን እንትን አድርገው አጠጥተው ነው እዛ ግን የምትገባባት እንደዛ አይደለችም። ከዛስ ምንድናት? ነገር ግን ትወርሳት ዘንድ ትሻገራላችሁ፣ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት ሀገር ናት። በሰማይ ዝናብ ውሃ ትረካለች። ስለዚህ እግዚአብሔር አንዴ ሰጥቶ እዛው እየማሱ እንዲኖሩ አይደለም። እየሰጠ እየጠየቁት እያንጋጠጡ relationship እያደረጉ ከአምላካቸው ነው ቀጥታ የሚቀበሉት። እሱ ካልሰጠ ዝናብ ይደርቃል ምድሩ። ስለዚህ እዛም እንደዛ ማድረግ ይችላል። ለነኛ የሰጠ ለነኚህ መስጠት ይችላል። ግን ለልጆቹ ከፍ ያለ ነው፣ ግንኙነት ይፈልጋል። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ፣ ልብ በሉና ስሙኝ። አብርሃምን እግዚአብሔር አምላክ ልጅ እሰጥሃለሁ አለው። በ75 ዓመቱ ውጣ አለው። አብርሃም አመነ፣ ታዘዘ። የእምነት አባት ከታዘዘ በኋላ ምዕራፍ 16 ላይ አንድ good idea መጣለት። ለማን ነው የመጣው? ለሳራ። ለምን እኔ እድሜ እያለ fact ነው እኮ ይሄ። ልብና አይምሮ ሲጋጭ ገብቷችኋል። አይምሮ አመክንዮ ይፈልጋል፣ fact ይፈልጋል፣ realistic ይፈልጋል። ስለዚህ ማሳመን አለባችሁ አይምሯችሁ። ልባችሁ ደግሞ እግዚአብሔር እንዲያምን ጌታ አለኝ፣ ጌታ ይረዳኛል፣ ተስፋ አለ ልባችሁ ውስጥ። ስለዚህ አይምሮ ይጠይቃል። እንዴት ነው ጠየቃት። እድሜሽ እያለፈ ነው፣ አትወልጅም። ስለዚህ ይሄ ነገር ያንቺ እድሜ እያለፈ ነው፣ ያንቺ አብቅቷል። የሰውየው ሳያበቃ የሆነ ዘዴ አምጪ አላት። ያ good idea ነው፣ God idea ግን አይደለም። ከዛ መከረችው። ኦ በጣም smart ብሎ አመሰገነና ገባ። በ good idea ማን መጣ? እስማኤል መጣ። ተበጠበጠ ቤቱ። ከዛ የሚገርማችሁ ነገር 17 ላይ እኔ ኤልሻዳይ ነኝ አትርዳኝ አለው። በፊቴ ተመላለስ፣ በአጋር ፊት አትመላለስ አለው። ኃጢአት ሁሌ ከእግዚአብሔር ፊት ነበረ። ልክ ኃጢአት ሊሰራ ወደ አጋር ሲሄድ ከእግዚአብሔር ተለየ። ለምን? እግዚአብሔር ከሱ ጋር አጋር ጋር መግባት ስለማይፈልግ። የሚገርማችሁ ነገር ከዛ በኋላ 17 ላይ ቃል ኪዳን ደግ አምላክ አይደለም? የእንደገና አምላክ እንደገና ማደስ የሚችል በጣም ደስ የሚለኝ በእውነት ነው ምላችሁ፣ እንደ tip የምሰጠው አንድ ነገር፣ እናንተ ችግሩን አምጡት፣ ሴጣን ችግሩን ያምጣው፣ ሰዎች ያምጡት፣ እግዚአብሔር ነገርን ለበጎ ለመቀየር ከእናንተ ጋር ነው የሚቆመው። Exit አታድርጉ። ብትደክሙም በእውነት ነው ምላችሁ መስቀሉ ጋር ኑ፣ ክርስቶስ ጋር። በእውነት ነው ምላችሁ ከእግዚአብሔር ቤት፣ ይሄ ቤት የምህረት ቤት ነው። ይሄ ቤት የጸጋ የፍቅር ቤት ነው። ቅድም ስነጋ ከዚህ ቤት ከሄዳችሁ የት ነው? ዓለም ምን አላት? ዓለም እኮ አመዛዝና ላለው የምትሸልም የሌለውን የምትጥል ናት ወገኖቼ፣ trash ውስጥ የምትወረውር ናት። እዚህ ቤት ነው በረከት አለ። አምላክ ጋር እንደገና የሚያነሳ፣ እንደገና የሚያይ፣ የሚምር፣ የሚራራ፣ የማያባራ ፍቅር ያለው፣ የማያባራ መውደድ ያለው፣ ጥሎ የማይጥል፣ እንደገና የሚያነሳ፣ እንደገና የሚራራ፣ መንገድ የሚያሳይ፣ ነገር ለበጎ የሚቀይር። ወገኖቼ እግዚአብሔር አምላክ እልፍ መቶ መቶ አብርሃምን መተካት ይችላል፣ ማምጣት ይችላል። ልክ ሲያምጽበት ወደ ሌላ ሲሄድበት በቃ የራሱ ጉዳይ፣ እድል ሰጥቼዋለሁ፣ ተጠቅሞበታል፣ የራሱ ጉዳይ አላለም። እንደገና ቃል ኪዳኔን አድሳለሁ ካንተ ጋር አለው። በእኔ ፊት ተመላለስ አለው። ና እንታረቅ አለው። ይሄ እኮ ነው የሆነው። እግዚአብሔር እኮ በእያንዳንዳችን ጋር እንታረቅ ብሎ እኮ ነው የመጣው። ኢየሱስ ሲመጣ እኮ እንታረቅ ብለነው ለምነነው አይደለም፣ ጀርባ ሰጥተን። ተመልከቱ፣ ይሄ ነው የእግዚአብሔር መንፈሳዊው ዓለም ላይ፣ እግዚአብሔር ዓለም ላይ ያለው እውነት ይሄ ነው። ጀርባ ሰጥተን አንፈልግህም፣ አታስፈልገንም ብለን ክደን፣ አንዳንዶቻችን extra mile ሄደን ራሱ ሞቶ መጥቶ መጥቶ ራሱ እንታረቅ፣ በግል በቤተሰብ አይደለም፣ በየግል እንታረቅ፣ እንታረቅ። በምን? በደም፣ በምን? ሞት በመስጠት እማንችል እንታረቅ፣ እንታረቅ ብሎ የመጣ ጌታ ስር ያለው ሃይማኖት አይደለም፣ ድራማ አይደለም። የሆነ የሃይማኖት መሪ መጥቶ የሆነ ነገር አድርጎ፣ እባካችሁ value ሌላ ነው። እባካችሁ ክርስትናን እያንዳንዱን individual እግዚአብሔር እያንዳንዱን single person የሚያየው እዛ መስቀል ስር ከተከፈለ ዋጋ አንጻር ነው። Value የሚያደርገው ከዛ አንጻር ነው። ከእውቀት፣ ከትምህርት፣ ከሌላ አንጻር አይደለም። እግዚአብሔር value የሚያደርገው ከፈሰሰው ደም አንጻር ነው። አያችሁ፣ የማይለካ፣ የማይመዘን፣ የማይብራራ ስራ ተሰርቷል። የት? በወልድ። በየት? በመስቀል ላይ አምላክ ሰው ሆነ፣ ተዋረደ። እኛን መሰለ፣ እኛን ሆነ። እኛም ማንችለውን መጣ፣ ታረቀን። እንታረቅ ብሎ ታረቀን። ታውቃላችሁ፣ በልጅነት ተጣልታችሁ ከጓደኞቻችሁ ጋር አኩርፋ ጓደኛችሁ አኩርፎ እንታረቅ ብላችሁ ታውቃላችሁ? ስትል ትዝ ይላችኋል። አልፈልግም ብሎ ሲያኮርፍ እንደገና ሄዳችሁ ስታባብሉ ልክ እንደዛ ነው እንታረቅ ብሎ የመጣው። ያ እንታረቅ main point ኡ ግንኙነታችን ይቀጥል፣ relationship እናርግ፣ እንቀራረብ፣ intimacy ውን እናደርግ። ወገኖች በስላሴ መካከል ያለ ፍቅርና አንድነት አልበቃ ብሎ ከሰው ጋር who am I መጥቼ ምን ላረግ፣ ሄጄስ ምን ልጎዳ? በስላሴ ላይ ምን አይነት የተረፈ ፍቅር፣ የበዛ ፍቅር፣ የማይለካ የማይብራራ ፍቅር ሰው ጋር ኃጢአተኛ ጋር መጥቶ መኖር ሲችል ያ ነው ጸሎት፣ ያ ነው መድረኩ። የእግዚአብሔር ቤተሰቦች፣ ስለዚህ አብርሃም ጋር መጣና ልጅ እሰጥሃለሁ አለው። ሳቀ። አብርሃም አንድ ጥያቄ ጠየቀው። አብርሃም አንድ ጥያቄ ጠየቀው። እባክህን እሱን ተውና ይስሐቅን እዛው ባርክልኛል። ማን ነው? እስማኤልን እሱን ባርክልኛል። እግዚአብሔር ምን እንዳለ ታውቃላችሁ? እሱን እባርከዋለሁ አለ። እባርከዋለሁ አለ። ቃል ኪዳኔን፣ ልቤን፣ future ኤን ግን ከይስሐቅ ጋር ነው የማደርገው። አያችሁ፣ ይኸውላችሁ resource፣ ሀብት፣ ንብረት፣ ችሮታ ሁሉን እግዚአብሔር ቸር ነው። ለኃጢአተኛ ፀሐይን ያወጣል፣ ለኃጢአተኛ ዝናብን ይሰጣል። እየሰደቡት አንፈልግህም እያሉት እየረገሙት ዝናብ ያዘንብላቸዋል፣ አየሩን ይሰጣቸዋል፣ እንዲኖሩ ይፈቅዳቸዋል። ጭንቅላታቸውን ይባርካል። Smart ናቸው፣ intellectual ናቸው። በጣም ገብቷቸዋል። ግን ይሰጣል። አብሮነቱን ግን መንፈሱን ግን ማውራት dialogue ማድረግ መፈለግን ህብረት ማድረግ መፈለግን ግን በክርስቶስ ኢየሱስ ውስጥ አምጥቶታል። ለማ ላንተና ለኔ ክብሩ እዛ ጋ ነው። Dignity ው maximum የእግዚአብሔር ክብር maximum ያለው እዛ ጋ ነው። እዛ ጋ ነው። የመጨረሻው ክብሩ የተገለጠው በልጁ በኢየሱስ ክርስቶስ ነው። ከዛ ሌላ የሱ ነጸብራቅ የሆነ ጌታ አያችሁ፣ ውክልና ያዘ ሙሉ fully እግዚአብሔርን ውክልና ይዞ walk እያደረገ እግዚአብሔር በስጋ ውስጥ walk ያደረገበት ቦታ የት ነው? ኢየሱስ ክርስቶስ። እግዚአብሔር ያንን ከፍ አድርጎት ያንን ዲግሪ ከፍ አድርጎት በልጁ የሚመጡትን ሰዎች እንደ ወዳጅ ህብረት ማድረግ የልመና ቅብብሎች ሲሆን ጸሎት ለእግዚአብሔር ደስ አይለውም። የሆነ ነገር ስንፈልግ የምንመጣለት፣ የሆነ ነገር ስናጣ በቃ ውለን ሄደን ከዛ ማታ ደግሞ የምንመጣ ከሆነ የሆነ ነገር የሚያመጣን ከሆነ initiative የለም፣ ውስጣችን energy የለም ማለት ነው። የእግዚአብሔር ቤተሰቦች ችግር ወደ እግዚአብሔር ፊት የሚያመጣን natural ነው። ማንም ሰው የኔ ወንድም የማያምን ይመጣል። የማያምን ሲጨንቀው በጣም በሚገርምህ እያለቀሰ እየየ እያለ ወደሚያምንበት ቦታ ይሄዳል። እኔ እናንተ ግን እንደዛ አይደለንም። እኔ እናንተ ፍቅር ነው የሚያመጣን። የአባት ጉዳይ ነው የሚያመጣን። እዚህ ቤት ህይወት አለ፣ ህይወት ይሰጣል። አሜን። ማገልገል ቢሆን ክፍያ አይደለም፣ ፍቅር መግለጫ ነው።
ገንዘባችንን ስንሰጥ ፍቅር መገለጫ ነው። ወገኖቼ በእውነት ነው ምላችሁ። ከአንድ ሳምንት በፊት ብዙ አገልጋዮች ጋር አብረን ነበርን። አንዱ አገልጋይ በጣም ገረመኝ። ቤተ ክርስቲያን ውስጥ 20% ናቸው 80%ቱን ተሸክመው የሚኖሩት አለ። በአገልግሎት በፋይናንስ አያስጠላም? እኔ ሳስተውል አስጠላኝ። ለምን እንደሆነ ታውቃለህ? 20% 80% ወስነው 80%ቱ ምንም ችግር የለበትም። ይወጣል፣ ይገባል፣ ይሄዳል። AC ያለ አስተውሎም አለ ቀርቦለታል አለ። ወንበር እንዳለ አስተውሎ፣ ክፍያ እንዳለ፣ አገልጋይ እንዳለ አስተውሎ ይመጣል፣ ይሄዳል፣ ይተቻል፣ አቃቂር ያወጣል፣ ይሄዳል አለ። 20% ውስጥ አለ ገንዘቡን ይሰጣል፣ ዋጋ ይከፍላል፣ ያገለግላል፣ ምን ላገልግል ይላል። Relation value አለው፣ church value አለው፣ ክርስቶስ ልብ አለው፣ የወንድማዊነት value አለው አለ። እኔ እንደዚህ ነው የገረመኝ ያወቅኩት፣ ለካ እንደዚህ ነው አልኩኝ። 20% ውስጥ እግዚአብሔር ያድርገን። በእውነት ተገደን ሽጉጥ ተደቅኖብን ከማገልገል appetite ከተዘጋ እግዚአብሔር ዛሬ ይፈውሰን። እሺ የሚል ልብ ይስጠን። እግዚአብሔርን የሚያንገበግብ ጌታን የሚያንገበግብ መንፈስ በኢየሱስ ስም ይግባባችሁ። አሜን። ስለዚህ እግዚአብሔር እንደዚህ ያለ ያኛው ነው ባርኳለሁ፣ ለዚህኛው ግን ቃል ኪዳኔን ከዚህ ጋር አደርጓለሁ። አጠገባችሁ ያለውን ሰው እንደዚህ በሉት፣ አንተ ለእግዚአብሔር special ነህ በሉት። ግንኙነቱም special ነው በሉት። ተራ አታድርገው በሉት። አያችሁ እግዚአብሔር ቤተሰቦች እስራኤልን እንደወጣህበት ምድር እንዳይመስልህ ስትገባበት ከኔ እየጠበክ ነው በዝናብ የምትኖረው። አያችሁ ከእግዚአብሔር ጋር ግንኙነታቸው ጤናማ በሆነ ቁጥር ዝናብ ይመጣላቸዋል። እንደነዛ አይደሉም። እነኛ ጤነኛም ባይሆኑ ዝናብ ይመጣላቸዋል። እዚህ ቤት ግን እንደዛ አይደለም። ለምን እንደሆነ ታውቃለህ? ወዳጅነት ከምትፈልገው ይልቅ አንተ ተፈላጊ ስለሆንክ፣ ስለዚህ የምትፈልገውን ፍለጋ ስለሆነ የምትመጣው የምትፈልገውን ነገር ያቆይብሃል። አይ የእግዚአብሔር ጥበብ ፍላጎቱ አልነበረም። የኛ አመል ግን እንደዛ ነው የሚሆነው። አያችሁ ምን ፈልገውን ነገር ታውቃላችሁ አይደለም? ገጠር ያደጋችሁ ሰዎች አሞሌ ጨው ከብት እያላሳችሁ እያላሳችሁ ትመጣል። ከብቱ እኮ መድኃኒት ታሟል፣ መርፌ ያስፈልገዋል። መንገድ ላይ መርፌ ይሰበርበታል፣ አደጋ ይፈጥራል፣ አይረጋጋም። አልሳችሁ ጉዳዩ አሞሌው አይደለም። አሞሌውን ፍለጋ ሲመጣ እንትን ውስጥ ይገባል። ስለዚህ መርፌ ይሰጠውና ይድናል። ገብቷችኋል? ከዛ ላቅ ያለ ነው ማለት ነው የከብቱ ባለቤት የሚያስበው። ከአሞሌው ለቅ ያለ ህይወት ጉዳይ ነው ከብቱ ላይ ዓላማ ያለው ሰውየው። አያችሁ፣ እግዚአብሔርም የህይወት ጉዳይ ነው፣ የብዴና ጉዳይ አይደለም። ዛሬ በልተን ምን ሞተው ጉዳይ አይደለም። ስለዚህ እስራኤል የተፈለገው ለላቀ ዓላማ፣ ለሚበልጥ ክብር፣ እግዚአብሔርን ለማስተዋወቅ ግንኙነቱ ከእግዚአብሔር ጋር እንዲሆን ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምን አደረገ መሰላችሁ? ምን እንዳደረገ ታውቃላችሁ? አዎ ትገባለህ፣ አዎ ዝናቡ ነው የሚሰጥህ፣ እንደዛ አይደለም። ስለዚህ ስታጣ እኔን መለመን አለብህ፣ ወደ እኔ መቅረብ አለብህ፣ ከኔ ጋር ግንኙነት ጤናማ መሆን አለብህ። በጊዜው ዝናቡ ይሰጣል፣ ሀብታም ትሆናለህ ነው ጉዳዩ። ውሉ ይሄ ነው። ያልተጻፈ ውል እዚህ ጋር ተጽፎላችኋል። እነኚህ ግን የሁለትዮሽ እንትን አይደለም፣ ግን ተጽፎላችኋል። ስለዚህ ምንድን ነው መሰላችሁ? እነኚህ ሰዎች ምን ማድረግ አለባችሁ? ከእግዚአብሔር ጋር ጤናማ ግንኙነት መኖር አለባችሁ። ለማ ለእግዚአብሔር አይደል፣ ለነሱ። ኢየሱስ ያድናል። ስለዚህ ምንድን ነው እስካሁን ድረስ ምንድን ነው የምትሰቃየው ግን ብላችሁ ካላችሁኝ፣ ጸሎት ከልመና በላይ ነው። Relationship ነው። በዚህ mindset እንምጣ። በዛ mindset ስንማር ታዲያ ጸሎት እግዚአብሔርን የሚያስደስተው ጸሎት፣ እሺ ጸሎት እንዲህ ነው ካልክ፣ ጸሎት ታዲያ እንዴት ነው የምንጸልየው? እግዚአብሔር የሚደሰተው ጸሎት ምንድን ነው የሚለውን ሶስት ነገር ተናግሬ ልጨርስ ጸልዬ። የመጀመሪያው ጸሎት ከትሁት ልብ የተነሳ ነው መሆን ያለበት። ልብ ይፈልጋል ጸሎት፣ ትእዛዝ አይደለም። ትሁት ልብ ይፈልጋል። ቅን ልብ ይፈልጋል። ልብ ይፈልጋል። ከልብ መነሻ ይፈልጋል ጸሎት። ተመልከቱ፣ በምን? በትሁት ልብ።
ቁጥር 7 ይህንን ነው የሚያስብ። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል። እኔ መውጫና መግቢያውን የማላቅ ታናሽ ብላቴና ነኝ። ቤተ መንግስት ያለ ሰው ነው ይህንን የሚለው። ሰለሞን አልችልም እያለ ነው ያለ። አልችልም የሚል ልብ እግዚአብሔር እንዴት ይወደዋል? አልችልም፣ የሚገርማችሁ አልችልም፣ አላውቅም፣ በቃ ታናሽ ነኝ። በጣም የሚገርማችሁ ነገር በአሁኑ ሰዓት ላይ ትምህርቶቻችን ከስነ ልቦና ጋር እየተገናኙ አደነጋግረውናል። ራስን ቻል፣ ከፍ ያለ ግምት ጨምር፣ በራሳችን ላይ ከፍ ያለ ግምት እንዲኖረን። ስለዚህ I can ምንላ I can fix it, I can handle፣ ምንም ችግር የለውም፣ ምንም ችግር የለውም፣ እኔ አደርገዋለሁ፣ ልምዴ አለ፣ እውቀቴ አለ፣ ችሎታ አለ፣ ገንዘቤ አለ፣ ምንም ችግር የለም ወደሚል በራስ የመተማመን፣ ወገኖቼ፣ በራስ መተማመን በራሱ ጤነኛ ቢመስልም ጤነኛ መስመሩን ሲያልፍ ግን እብደት ነው። የዚህ ዘመን አቀንቅኖ ነው። ጥጉ እግዚአብሔርን የሚተካ ነው የሚሆነው። ትዕቢት ነው። የሚገርማችሁ ትዕቢት ነው። ወደ ትዕቢት ይሄዳል። ምን ማለት ነው? የአሁኑ አስተምሮ ጤናማ ይመስላል፣ ጤናማ ይመስላል። በጣም in spirit ካልተከተላችሁት በጣም የሚገርማችሁ ነገር ግን ማንን የሚተካ ሆኖ ይሄዳል? እግዚአብሔርን የሚተካ ሆኖ ይሄዳል። እግዚአብሔርን በእውቀት ይተኳል። እግዚአብሔርን በልምድ ይተኳል። እግዚአብሔርን በማንነት በራስ personality ይተኳል።
አንለውም እኮ እግዚአብሔር እንደተካ እናውራም፣ ግን ልባችን ያንን ነው የሚለው። እኔነት ይፈጥራል። እኔነት ይፈጥራል። በልኩ ብንማረው በልኩ ብናቀው ነው ጥሩ። ልክ ነው። ራስን መቻል ትክክል፣ ራስን ማወቅ ትክክል፣ በጣም አሪፍ ጤናማ ነው። ግን ከዛ ሲዘል ግን ጥሩ አይደለም። ስለዚህ እግዚአብሔር ቤት ውስጥ ትሁት ማለት ረጅም ቀሚስ መልበስ አይደለም። ትሁት ማለት የሌ century coat አድርጎ እግዚአብሔር ይመስገን ብሎ ማለት አይደለም። ትህትና ማለት እያለህ እያወቅ እንደምትሻል እያወቅ ሌላውን ለመርዳት ዝቅ ማለት ማለት ነው። ጌታ ይሄ ነው ያለው አይደለም? ምዕራፍ 13 የሚነግረን ይህንን ነው አይደል? ዮሐንስ ወንጌል ከአብ እንደመጣ ወዴት እንደሚሄድ ማን እንደሆነ አውቆ ማበሻ ያዘ ይላል። ማን እንደሆነ ያውቃል፣ ከየት እንደመጣ ያውቃል፣ ወዴትም እንደሚሄድ ያውቃል። አብ ሁሉም በእጁ እንደሰጠው አውቆ ይላል። ወዴት እንደሚሄድ አውቆ ይላል። አውቀህ መሻልህን አውቀህ ሌላውን ለመርዳት ምን ማለት ዝቅ ማለት፣ ሌላውን ለማገዝ ዝቅ ማለት፣ simplicity፣ simple መሆን። ትሁታን ባሉበት friction የለም። Church ውስጥ ትሁት ባለበት ግልግል የለም፣ ጸብ የለም። ለምን? ትሁታን ሌላውን ያስቀድማሉ። ለሌላው የተሸነፈ ልብ አለ። መርሃቸው ተሸንፎ ማሸነፍ ነው። ወደ ሌላ ትምህርት ውስጥ እንዳልገባ። ስለዚህ ምንድን ነው ማለት ነው? ትሁት ሰለሞን ቤተ መንግስት ቁጭ ብሎ ወታደሮች አሉት። የእግዚአብሔር ቤተሰቦች ወታደር ያለው ንጉስ፣ አገር የሚመራ ሰው አልችልም አልችልም። የእግዚአብሔር ቤተሰቦች አልችልም። Honest መሆን። እግዚአብሔር እንደዚህ አይነት ልብ እንደሚወድ ልንገራችሁ። አንዳንድ ሰዎች ለእናንተ መጥተው reason ይሰጧችኋል። ለምን እንደ ይህንን አደረክ ስትሏቸው አይ እንዲህ እንዲህ እኮ ስለሆነ ነው ብሎ excuse ያቀርባሉ። Exactly ያንን ለእናንተ የሚነግሯችሁን ለእግዚአብሔር ሄደው ይነግሩታል። ምን አይነት እብደት ነው? እንዴት ነው ለእግዚአብሔር እኔ ማብራራው? የእግዚአብሔር ቤተሰቦች ሳላብራራለት ያውቃል። አይደለም ድርጊቴን አይደለም እኮ ያደረግኩበትን motive ያውቃል። ስለዚህ ምን ማለት ነው? Honest መሆን። እግዚአብሔር ሆይ እንዲህ ያደረግኩት እንዲህ ስለሆንኩኝ ነው ብለው እዛ ውስጥ ምን አይነት ነገር እንዳለ በጣም በጣም ስታዩ ያለመሸነፍ አለ። ያለመሸነፍ እንዴት ነው እግዚአብሔር ጋር ሄደህ አም ብለህ የምትቆመው? በጣም እውነቴን ነው የምላችሁ። እግዚአብሔር ምን ሌባ ነኝ እኔ ስላልቻልኩኝ ነው ምንም የማደርገው ነገር። በጣም የሚገርማችሁ እዚህ ከመጣ በኋላ አንድ ሴት ደውላልኝ ምን አለችኝ? የሆነ ነገር ተፈጥሯል ቤቴና እኔ እዚህ ነኝ። በጣም ደስ ያለችኝ ምን እንደሆነ ታውቃላችሁ? ሰበቡን ወደ ባሏ አልወሰደችም፣ ወደ ሌላ ሰው አልወሰደችም። እኔ ነኝ ኃጢአት የሰራሁት አለች። እንዲህ ደስ እንዳለች እችን ልጅ ለማገዝ extra mile ይሄዳሉ። እኛ እኮ አሁን የቸገረን እሱ ነው። አዳም እሷ ናት። ደግሞ ከሱ ከወጣውን ደግሞ ምን እንደሆነ ታውቃላችሁ? አይ እንዲህ እኮ የሆንኩት እንዲህ ስለሆንኩ፣ እሺ እኔ ልስማህ፣ እኔ ስለማላቅ ልክ ነው ልቀበል። ግን እግዚአብሔር ፊት ገብተህ እንደዛ አትበል አልበል። እግዚአብሔር ፊት honest፣ አልችልም፣ አላውቅም፣ እኔ ይህንን ያደረግኩት ይሄ ስለሆነ ነው። አስራትም አልሰጠው እኔ ገንዘብ ስለምወድ ነው። ደስ አይልም? ደስ አይልም? Honest መሆን እኮ ነው። እንደው የሚገርማችሁ አንዱ ባል መጣና ለሚስትየው ከብት ያረቡ ነበርና ሁለት መንታ ወለደች ከብቷ እና እግዚአብሔር ይመስገን እግዚአብሔር እኮ ባረከን፣ ስለዚህ አንዱ ለጌታ ነው፣ አንዱ ጥጃ፣ አንዱ የኛ ነው አለ። Okay። ከዛ በኋላ ግን የጌታ የትኛው ነው የኛ የትኛው ነው እንለየው አለች ሚስት። ብልጦች አይደሉ ሴቶች? እሱ ደግሞ ያ ሁለቱም ያኑ አንዱን ሲያድጉ አንስተን እንሰጣለን አለ። ከዛ መኖር ጀመሩ። አንዱ ጥጃ ሞተ። ከዛ መጣና ለሚስቱ እንዲህ አላት፣ የጌታ ጥጃ ሞተች። የጌታ ጥጃ የሚሞትባቸው ብዙ ናቸው፣ የራሳቸውን በሕይወት የሚያኖሩ የእግዚአብሔር ቤተሰቦች የነሱ አይጎድልም፣ የጌታ የሚጎልባቸው። ዝም ብዬ አይደለም የምናገረው። የእግዚአብሔር ቤተሰቦች የጌታ መንፈስ እንደሚያናግረኝ አውቃለሁ። የጌታ መንፈስ አገልግሎቴን እንዴት እንደሚያደርግ ስለማያውቅ ለሱ ለቀቅ በሚል ነው። ያንተ ጥጃ ለምን አትሞትም? እውነቴን ነው። Honest፣ በቃ honest። እግዚአብሔር ሆይ እኔ ይህንን የማደርገው ከወደክ ወድቄአለሁ፣ አልቻልኩም፣ እርዳታ እንደ እግዚአብሔር ለእንደዚህ አይነት ሰው እንዴት ፈጣን ርህራሄ ፈጣን እርዳታ እንደሚያዘጋጅለት ቴክኒክ፣ ታክቲክ፣ እንደ ጀት መገለባበጥ፣ መቀባባት፣ አናቱን ይውጋው ሰይጣን በኢየሱስ ክርስቶስ ስም። ንጹህ ልብ። ንጉሱ አልችልም ካለ ያን ሁሉ ሀብትና ቤተ መንግስት ቁጭ ብሎ እኔማ ምን ቃላት የሉኝም ምን እንደምል እግዚአብሔር ፊት አልችልም። ትሁት ልብ፣ ግልጽ፣ honest መሆን፣ honest በቃ እግዚአብሔር ይህን ከዚህ ስንጀምር ራራልኝ፣ አግዘ። ለምን እንደሆነ ታውቃላችሁ? ንስሐ ገብተን ተመልሰን እዛው ላይ የምንሆነው ምን እንደሆነ ታውቃላችሁ? ጸሎታችንን እንትናችን ውድቀታችንን አንቀበለው። የጊዜው መሸሸጊያ ነው የምናደርገው። ትራንዚት ነው። አንዳንድ ንስሐ transition ነው። ወደ ልመና ስንሄድ ህሊናችን ይወቅሰናል። ስለዚህ ትራንዚት ለማድረግ እግዚአብሔር ይቅር በለኝ በቃ ይሄንን ሰርቻ ወደዚህ እንሄዳለን። ዋናው ግባችን የምንቆየው እዚህ ላይ ነው። አምጣ፣ ፍለጥ፣ ቁረጥ። አሁን እዚህ ጋር ግን ነው መቆየት። እኔ ደካማ ነኝ፣ በዚህ ህይወት መቀጠል አልችልም፣ አልፈልግም። ቤቴን ምረብሸው ማላገለግለው እኔ ነኝ። እኔን እስቲ ፈውሰኝ። እሷን የማይበትን እኔ ሚስቴን ሁልጊዜ የምጸልየው ምንድነው? አንተ በምታይባት አይን እንዳያት እርዳኝ እላለሁ። አንተ የምትሰጣትን ክብር ማወቅ እንድችል እርዳኝ እላለሁ። በእውነት እንዴት ፈውስ ይገላግላችኋል መሰላችሁ? ይሄማ በተቀበለበት አብሮ አይሄድም፣ በዘፈነበት አይቆይም። ደግሞ አቃቂር ያወጣል፣ እድሜም ይኖራል፣ ሌላም አለ። ስለዚህ እግዚአብሔር constant የሆነ ፍቅር ያለው እሱ ስለሆነ በዛ ፍቅር ሳያት ሁልጊዜ አበባ ናት።
ሁልጊዜ fresh ናት። ሁልጊዜ አዋቂ ናት። ሁልጊዜ በቃ ሁልጊዜ ናት። ጤናማ ወንድሜ ትኖራለህ፣ ጌታን እያመሰገንክ። ብልህነት ነው። ስለዚህ ወገኖች ሁለተኛው ከራስ ያለፈ ስለ ሌላ መፈለግ፣ ስለ ሌላ መቀበል፣ ከራስ መውጣት፣ ከ circle መውጣት። ቁጥር 9 ስለዚህም በሕዝብ ላይ መፍረድ ይችል ዘንድ ሃሌሉያ፣ የጌታ መንፈስ እዚህ አለ። አሜን አሜን አሜን። የእግዚአብሔር ቤተሰቦች thank you Lord። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካምንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ስለ ሌላው ነው የለመነው፣ ስለ ራሱ አይደለም፣ ስለ ሕዝቡ። ሕዝብህ ታላቅ ሕዝብ ምንድነው ማረገውን? ሕዝብ አንግሰኸኛል፣ አቁመኸኛል። እኔ ማስተዋል ስጠኝ፣ እኔ ጥበብ ስጠኝ። የሚገርማችሁ ነገር ዳዊት ይህን ጸሎት ከመጸለዩ በፊት ለሰለሞን አባቶች ስለ ልጆቻቸው ስብዕናና ማንነት በደንብ ከኔ በላይ ስለ ልጄ ማንም ያውቅ የለም። ሁለቱም ምን ጥንካሬ ምን ድክመት እንዳላቸው እኔና እናታቸው እናውቃለን። ዳዊት ጠራውና አንተ ጥበበኛ ነህ አለው። እንደ ጥበብህ እንደዚህ እንደዚህ አድርግ ብሎ መመሪያ ሰጥቶታል። ይህን ጸሎት ከመጸለዩ በፊት ጥበበኛ ነህ፣ በአባቱ ጥበበኛ ነህ የተባለ ሰው፣ ጥበብ ያለው ሰው አሁንም ማስተዋል የለኝም ይላል። በቂ አይደለም። አያችሁ፣ ይህንን ህዝብ ላገለግልበት በቂ አይደለም፣ ያስፈልገኛል መለኮት ብርሃን፣ enlightenment፣ ያንተ እጅ። ኢየሱስ ያድናል። ስለ ለሌላው መለመን፣ ሌላውን ለመድረስ፣ ሌላውን ለማውጣት እኔ በኔ ከኔ ጸሎት ይቅራ። አንዲት ሴት ሁል ጊዜ ስለ ራሷ ነው የምትጸልየው። ለምንድን ነው ጸሎት ሰማች? ስለ ራሳችን አንጸልይ፣ ስለ ሌላው ጸልይ ብሎ ሰባኪው እንደኔ ሰበከ። ገባችና ጌታ ሆይ እባክህን አማቴን ባርከው አለች። ምን ማለት ነው? በሌላ ምንድን ነው ማለት ነው? ራሷ circle ውስጥ ናት ያለችው። ቋንቋን የቀየረችው እንጂ አዙራው ምንድን ነው ያለችው? ያንን እንደዚህ አይነት ጸሎት አለ። ከ circle ኣችን እንውጣ። ይኸውላችሁ ሐና ልጅ ስጠኝ፣ ልጅ ስጠኝ፣ ልጅ ስጠኝ፣ ልጅ ስጠኝ አለችና አንድ ቀን ነቃች። ስጠኝ እሰጥሃለሁ አለችው። ለምን እንደሆነ ታውቃላችሁ? ሁላችሁ እግዚአብሔር ሰው ይፈልግ ነበር። አፍኒንና ፊናንስ የኤሊ ልጆች ስለረበሹ ከዳን እስከ ቤርሳቤህ አንድ ፕሮጀክት ለማንም ሳይነግር አንድ ፕሮጀክት አቅዷል። ያን ፕሮጀክት ደግሞ በማን ውስጥ ለማምጣት ነው ያሰለው? በሐና ውስጥ ማምጣት ነው የፈለገው። የሚገርማችሁ አንደኛ ሳሙኤል ምዕራፍ 1 ላይ እንዲህ ይላል፣ ባሏ ሕልቃና ይወዳት ነበረ ይልና እዛው ላይ ደግሞ እግዚአብሔር ግን ማህፀኗን ዘግቷት ነበር ይላል። የሚጋጭ ነገር፣ ሰውየው ይወዳታል፣ እግዚአብሔር ይወዳታል፣ ሰውየው ግን እንዲያረጋት ቢሆን natural ነው። ሰውየው ይወዳታል፣ እግዚአብሔር ማህፀኗን ዘጋ፣ ግን የእግዚአብሔርን ክፋት የሚያሳይ ነው የሚመስለው። አይደለም። ግን እግዚአብሔር በዚህ ሴት ላይ ፕሮጀክት ይዟል። Upside down የእስራኤልን የአዘቅት ታሪክ የሚቀይር፣ ካፉ ቃል ጠብ የማይል ኢየሱስ ያድናል። አንዳንዴ የእግዚአብሔር ቤተሰቦች አንዳንዴ እንደዚህ እግዚአብሔር እንደዚህ ያደርጋል። በጌታ መንፈስ ሆኜ ነው የምነግራችሁ። ይታገላችኋል። Smart mind ነው ያለህ። ትዞራለህ፣ ትጥራለህ፣ ትጥራለህ፣ ትሄዳለህ፣ ግን ነገር ጠብ አይልም። አሽክርክሪት ውስጥ አዙሪት ውስጥ ነው የምትሆነው። ለምን እንደሆነ ታውቃለህ? በመገኘት ማግኘት ስላለ እስኪያገኝህ ድረስ ይፈልግሃል ከምትፈልገው በላይ ይፈልግሃል ከምትፈልገው በላይ። ህይወትህ የተመዘነው በክርስቶስ ደም ነው። አንተ የምትፈልገው ነገር በአንተ ጉልበት ነው የሚገኘው። አንተ ግን በአንተ ጉልበት አትገኝም። በአምላክ ደም ነው የተገኘው። የሚበልጥ value አለው ለአንተ። ስለዚህ መገኘትህን ይፈልጋል። ስለዚህ እግዚአብሔር ምን እንዳደረገ ታውቃለህ? ነገርህን የጠርሙስ አንገት አድርጎታል። ምን እስክትሆን ድረስ? እስክትመጣ፣ ወደ ልብ እስክትመለስ። ለእግዚአብሔር ስትገኝ አጠገብህ አህዮቹ እንደ ሳኦል አጠገብህ ናቸው። ቢዝነሱ ይገኝልሃል፣ ቤት ይገኝልሃል። ለእግዚአብሔር ስትገዛ ቢዝነሱ ይገዛል፣ አለቃ ይገዛል፣ ሌላው ሌላው ይገዛልሃል። ለምን? Principle ኡ በመገኘት ማግኘት፣ በመግዛት መገዛት ነው። በመገዛት መግዛት ነው። ለእግዚአብሔር ስትገዛ ሁሉ ነገር ይገዛልሃል። ስለዚህ እግዚአብሔር ምን ያደርጋል? ሐናን አመጣት፣ የጠርሙስ አንገት አደረገባት። መጮህ ጀመረች። ስጠኝ ልጅ፣ ስጠኝ ልጅ። ፍናና እዛ ታስለቅሳታለች። ቢመጣ ለፍናና ነው መልሱ የሚሆነው። ግን መልሱ ትክክል መሆን የለበትም። እግዚአብሔር የሚፈልገው ልጇ ስጠኝ እሰጥሃለሁ። አያችሁ፣ ጤናማ ጸሎት፣ ባርከኝ። የእግዚአብሔር ራእይ በእውነት በሕያው እግዚአብሔር ፊት ነው የምነግራችሁ። እግዚአብሔር ሊያበለጽጋችሁ ሊያስተምራችሁ ሲፈልግ፣ ሊያበለጽጋችሁ ሲፈልግ ለሌላው እንድትሆኑ ነው። እኔ በእኔ ከኔ የእግዚአብሔር ባህሪና መንግስት ውስጥ የሚሰራ አይደለም። መትረፍ፣ ሌላውን ማየት፣ መዘርጋት። እግዚአብሔር ከዚህ በፊት ነግሬያችኋለሁ። የሰው hero ለመስራት እግዚአብሔር አስበው አያውቅም። Hero አግኝቷል። የዛሬ 2000 ዓመት በቃ አለቀ። 16 ነጥብ። ማንንም ትልቅ ቢያደርግ የሰው ትልቅ የለውም እግዚአብሔር። አንድ ትልቅ አግኝቷል። ሁሉም በሱ ውስጥ ነው የሚያየው። ሁላችን በሱ ውስጥ ነው። ከሱ ውጪ we are nothing፣ ምንም ነን፣ አያቀንም። በክርስቶስ ነው የሚያቀን። አያችሁ የእግዚአብሔር ቤተሰቦች። ስለዚህ ምንድነው ነገርየው? የሚተርፍ እንድትሆን ለሌላው መትረፍ እንድትችል አመለካከትህን መለወጥ አለብህ። ከእግዚአብሔር መጀመር አለብህ። ሌላውን አትርፈኝ፣ ለሌላው ልሁን፣ ለሌላው ልዘርጋ። ቅድም እንደነገርኳችሁ እግዚአብሔር ኪስ አይለምንም፣ ልብ ነው የሚለምነው። ልብ ነው የሚሰጠው፣ ኪስ አይሰጥም። የሞላው አይሰጥም። ልብ ያለው ነው የሚሰጠው፣ ብር ያለው አይሰጥም። አንዳንዶች ብሩም ልቡም አላቸው። አንዳንዶች ደግሞ ልብ አላቸው፣ ብር የላቸውም። ካላቸው ያካፍላሉ፣ በህይወታቸው ያካፍላሉ፣ በጸጋ ያካፍላሉ። ብር ብቻ እኮ አይደለም፣ church available ናቸው፣ ይረዳሉ። የትኛውም ቦታ ላይ ራሳቸውን እንትን ለማለት ለእግዚአብሔር መንግስት ጉዳይ ይጸልያሉ። ጸሎታቸው ከነሱ የወጣ ነው። ልመናቸው ግን ጥያቄያቸው ከነሱ የወጣ ነው። አካፋዮች ናቸው። ደስታ ያካፍላሉ። ደስታቸው እነሱ ጋር ብቻ አይደለም። ህይወት ያካፍላሉ፣ ፍቅር ያካፍላሉ። ቆጣቢዎች አይደሉም። እነሱ ባሉበት ነፃነት አለ፣ ሸከከኝ የለም። እነሱ ባሉ ደስ ይላቸዋል። ምንም የላቸውም፣ ደስተኛ ናቸው። በቃ አላቸው፣ ያካፍላሉ፣ ይጋባል። እነሱን ስታዩ ደስ ይላቸዋል። ኢየሱስ ጌታ። እግዚአብሔር እንደዛ አድርጋ ብር ሞልቷችሁ ረጅም ፊት ይዛችሁ ከመምጣት እግዚአብሔር ይጠብቃችሁ። እውነቴን ነው የምላችሁ። ለቀቅ ፈታ ብላችሁ በጌታ እንዴት ነው አስተማማኝ ነው ብላችሁ ስትመጡ ደስ ይላል። ኢየሱስ ያድናል። ስለዚህ ወገኖቼ እግዚአብሔር ሲሰጥ፣ ራእይ ሲሰጥ፣ ገንዘብ ሲሰጥ፣ እውቀት ሲሰጥ ለሌላው እንድንተርፍ ሰለሞን ስጠኝ እሰጥሃለሁ፣ ስጠኝ እሰጥሃለሁ። ማን? ሐና። ስለዚህ ያኔ ተሰማ ጸሎት። የመጨረሻው ጸሎት ከጥሩ ልብ honest ከመሆን እንደገናም ደግሞ ለሌላው ከመትረፍ። ይህን ከሰለሞን ሕይወት ነው የተማርነው አይደለም? ራስ ተኮር ያልሆነ ለሌላው ገንዘብ አለን፣ ለሌላው እውቀት አለን፣ ለሌላው ጊዜ አለን፣ ሌላውን ለማገልገል ልቡ አለን። ወገኖቼ ሌላውን ወንበር ለመጥረግ፣ ሌላውን ምቾት comfort zone እንዲኖረው ለማላ ቦታው ልቡ አለን። እግዚአብሔር ያንን ልብ ይሰጠናል። እኛ የክርስቶስ ልብ ነው የምናካፍለው ህይወት አለን የምናካፍለው። በእውነት ነው ምላችሁ በእግዚአብሔር ቤት ተራ ሰው የለም። በእግዚአብሔር ቤት የማያስፈልግ ሰው የለም። በእግዚአብሔር ቤት መክሊት የሌለው ሰው የለም። ምንድን ነው ያለኝ? የሌላቸው ሴጣን 99 ተደርጎልን የሌለን አንዱን ነው የሚያሳየን። በእውነት የምናለቅሰው ሌላ ምን አለኝ ምን አለኝ ከሚል ጀምር። ቁጭ በልና ምን አለኝ እኔ፣ ምን potential፣ ምን እውቀት ሰው የሌለው ሌላው ጋር የሌለ ምን አለ እኔ ጋር፣ ያንን ምን አረኩበት ካልክ ያንን ለማድረግ እግዚአብሔር ስትዘረጋ multiple ይሆናል። በመብዛት በመስጠት ውስጥ ማትረፋል። ወገኖቼ ይሄን ሀገር የሚያኖረው ብዬ የማስበው principle ነው። Principle መብዛት ለሌላው ማካፈል በገንዘብ ብቻ አይደለም። በስራ፣ በእውቀት፣ በችሎታ፣ በጉልበት፣ በተለያየ መንገድ ሰዎች በዛ ውስጥ መብዛትን ደስታን እግዚአብሔር አስቀምጧል። ልብ በሉ። ሁልጊዜ ሰጪ እጁ ከላይ ነው። አድራጊ እጁ ከላይ ነው። ተቀባይ ሁሌ ከስር ነው እጁ። እሱ ብቻ አይደለም። የሚሰጥ ሰው የሚደሰተው እያጎደለ ይደሰታል። ለምን ስትሉ በመለኮት ባርኮትና principle። የሚቀበል ሰው የሚደሰተው በተሰጠው በተቀበለው ዕቃ ነው። የተቀበለው ዕቃ ውስጥ ደግሞ ጊዜያዊ ነው ደስታው። ያሰጪውስ ለዚህ ነው ይሄ principle ሙስሊሞቹም ጋር ይሰራል፣ pagan ቶቹም ጋር ይሰራል። አንድ ባለሀብት ምን ብሎ አለ? በጣም excess ሰዎች ጠሩና መከሩት አማካሪዎች፣ donate አድርግ አሉት። ሰላም አጣ። ሰላም ሲያጣ donate ማድረግ ጀመረ፣ መደሰት ጀመረ። ሌሎችን ማካፈል፣ ትምህርት ቤት መስራት፣ ድሃዎችን ዩኒቨርሲቲ ላይ ሆስፒታል ላይ ሲያደርግ ሰላም ተሰማው። ለምን እንደሆነ ታውቃላችሁ? Principle ለየትኛውም ነገር የሚሰራ principle ነው። መብዛት ያመጣል፣ ደስታን ይፈጥራል፣ እርካታን ያመጣል። ሌላው በእናንተ ጉልበት በእናንተ ገንዘብ ነገሮች ሲሄዱ ስታዩ ደስተኛ ትሆናል። ሰለሞን ይህንን ያደረገው ገንዘብ እያለው ጥበበኛ ሆኖ ለሌሎች የለመነበት ምክንያት በዛ ውስጥ እርካታና በረከት ስላለ ነው። ሶስተኛው እና የመጨረሻው መቅደም ያለበትን አስቀድመዋል። ቁጥር 11 እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናት ባለጠግነት የጠላቶችን ነፍስ አትለምን፣ ይህን ነገር ለምንሃል አለው። አምላካዊ መልስ ነው ይሄ። ማስቀደም የእግዚአብሔር ቃል ጽድቅና መንግስቱን እሹ ሌላው ምን ይልላችኋል ያለ። ይሄ principle ነው፣ መርህ ነው። ሌላው ቦነስ ነው። ምን ማለት ነው? ፈረሱ ጋሪውን ይጎትተው ማለት ነው። በቻይንኛ ገብቷችኋል? ጋሪው ፈረሱን ይጎትተው ማለት ነው። ጽድቅን ትተን ወደ ምድራዊ ወደ ሌላ ከእግዚአብሔር መንግስትን ኋላ ሌላውን ቅድሚያ ስንሰጥ ምን እያደረግን ነው ማለት ነው? ጋሪው ፈረሱን እየጎተተው ነው ማለት ነው። ጋሪው ፈረሱን እንዴት ነው የሚጎትተው ደግሞ? ይሄ የማይቻል ነው። Principle ነው። የእግዚአብሔር ቤተሰቦች አንድ ነገር ላሳያችሁ። እዚህ ጋር ጽድቅና የእግዚአብሔር መንግስት አለ። እዚህ ጋር አማኝ አለ። እዚህ ጋር ደግሞ የዓለም የሚያስፈልጉን necessity ዎች አሉ። በራሳቸው ክፉ አይደሉም፣ ኃጢአትም አይደሉም። አማኙ የእግዚአብሔር ቃል principle ኡ ምንድነው? ይሄን ተከተለው ይሄኛው ይከተልሃል ነው እያለ ነው ያለው። ገብቷችኋል? አማኙ ግን የኔና የእናንተ ችግር ግን አንዳንዶቻችን ችግር ምን እንደሆነ ታውቃላችሁ? እንዞርና ያለ principle ኡ ምን እናደርጋለን? ወደ የሚያስፈልገን necessity ውስጥ እንገባለን። የእግዚአብሔርን መንግስትስ እንተወዋለን። ይሄ ጉዳይ ደግሞ የሚሞላው በእግዚአብሔር እርዳታ ስለሆነ ምን ይሆናል? እየሸሸን ይሄዳል። ስንከተለው ከጽድቅ ስንርቅ፣ ስንከተለው አይሞላም፣ ስንከተለው አይሞላም። ይኸው ጽድቅ እዛው ነው ያለው። ስንከተለው ሰዶ ማሳደድ lifetime ካቻ ምናምን ጸልይበትን ዛሬ እየጸለይ ነው። ዛሬ የምንጸልይበትን ነገ የምንጸልይ አመት በአመት አመት ይቀያየራል። ጸሎታችን ግን ድግግሞሽ ይሆናል። ለምን ስትሉ principle መሳት። መቅደም መጀመሪያውን መጀመሪያ አድርግ በሉት አጠገባቸው ያለውን ሰው። አዎ መጀመሪያውን መጀመሪያ ማድረግ። የእግዚአብሔር ቤተሰቦች መንፈሳዊ ነገር የመንግስቱ ማርያምና ማርታ ይህንን ያደረጉት። ማርታ ጌታ ኢየሱስ ክርስቶስ መጣና ምን አለ አይደለም? አየችው አየችው አየችው። ማርያም ዝም ብላ ወሬዋን ትሰልቃለች። ይሄ አለችና በ confidence ነው ጌታው ለምን አታባረራትም? ለምንድን ነው እያደረገች ያለች? ለምንድን ነው ማትረዳኝ? ውይ ውይ ሂጂ ተነሽና ሂጂ አላላትም። ማርታ ማርታ በብዙ ትደክሚያለሽ፣ የሚያስፈልገው አንድ ነው። ማን መርጠዋለች? በሰውኛስ በእውነት እኛ ተጋብዘን ብንሄድ ዝም እንላታለን? ይህችን ሴት ማርያምን ዝም እንላታለን? እሷ ጓዳ እኮ የምትሰራው ለኢየሱስ ነው። ኢየሱስን ለማስደሰት እኮ ነው። ጓዳ ምን አለበት? Good idea ነው። ብዙዎቻችንን ኃጢአት አይደለም ጊዜያችንን እየበላ ያለው good idea ነው እየበላ ያለው። ለዚህ ነው የምንታለለው። መልካም እያደረግን ነው። ማርታ የተታለለችው ለምንድን ነው የምትደክሚው ስትሏት፣ እንዴ ጌታ እኮ መጥቷል፣ ጌታ እኮ ነው፣ በጣም delicious food ላስደስተው እየሰራሁ ነው። ጌታ ይባርክሽ፣ በእውነት አይ ፍቅሯ እንላለን እኛ።
ኢየሱስ ደግሞ ማርያምን አይ ፍቅሯ ለእኔ ያላት ልብ ተጠግቷል። አይ ሰማይ የሚመዝንበት ሚዛን፣ ሰማይ የሚመዝንበት ሚዛን የእግዚአብሔር ቤተሰቦች። ስለዚህ የዘላለሙን የእግዚአብሔርን ልብ እናገኝ። እንደው በሰውኛ ልንገራችሁ፣ ኢትዮጵያ ልውሰዳችሁ። ሰራተኛ ይኖራችኋል የምትረዳችሁ ቤት ውስጥ። በጣም ሽሮ ያምራችኋል እና ሽሮ ማታ ስመጣ ከስራ ሽሮ እባክሽ ስሪልኝ ትሏታላችሁ። እሷ ደግሞ ትወዳችኋለች። ከዛ ዶሮውን ትገዛና በስነ ስርዓት አድርጋ ክሽን አድርጋ ስትሰራ በር ስትከፍቱ ያውዳል። ኦ ዛሬ በላው ብላችሁ እንትን ብላችሁ ስትቀርቡ ዶሮ ነው። እናንተ ሽሮ ስትጠብቁ ዶሮ ነው። ልጅቷ እሷን ያገለገለችው እናንተን ነው። ዶሮ መስራት እኮ ያደክማል እኮ። ምን አለ ብትራሩላትና ብትበሉ። አዎ በይሉኝታ ትበላላችሁ፣ ግን አላረካቻችሁም። የፍላጎታችሁን አልተገኛችሁም። ልክ እግዚአብሔር ቤትም እንደዚህ ሆኖ good idea አታሎናል፣ busy አድርጎናል። በራሱ ጥሩ እኮ ነው። መቅደም ያለበት ግን ይቅደም። ይሄንን ያደረገው እግዚአብሔር ምን አለው? ለራስህ ፍርድን ማስተዋልን ለመንክ። እግዚአብሔር አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመን ባለጠግነት የጠላቶችን ነፍስ ሳትለምን ይህን ነገር ለምናል። እነሆ የእግዚአብሔር ቦነስ፣ የእግዚአብሔር ቸርነት፣ ያልለመነውን የሚሰጥ አምላክ፣ በእውነት ነው ያልጠየቅነውን የሚሰጥ አምላክ ኢየሱስ ጌታ። እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቻ። ይሄ የለመነው ነው። ይሄ የለመነው ለማን ነው የለመነው? ለሌላ ለህዝቡ። ደግሞም ከነገስታት የሚመስል ማንም እንዳይኖር ያለመንከውን ባለጠግነት ክብር ሰጥቻለሁ። ባለጠግነትና ክብር የሚጠላ ሰው አለ? እግዚአብሔር ጋር ነው ያሉት ባለጠግነትና ክብር። አክባሪ እግዚአብሔር ነው፣ ባለጠጋ አድራጊ እግዚአብሔር ነው። ስለዚህ እግዚአብሔር እያለን ያለው ምንድነው? እኔን ስታከብሩኝ የምሸልመው ሽልማት ነው፣ ሞገሴ ነው፣ ቦነሴ ነው። ባለጠጋ ማድረግ ቢሆን እድሜ ቢሆን ወገኖቼ አባቶቻችን እኮ ለዚህ ነው ባለ ገንዘብና ሀብትና እድሜ ይስጥህ ይላሉ። ሀብት ሰጥቶ እድሜ ካልሰጠ ማን ይበለዋል? ገብቷችኋል? እድሜ ኖሮ ሀብት እስከሌለ የእድሜ ዘልዛላ ይባላል። ሁለቱ ምንድን ናቸው ማለት ነው? የሚገናኙ ናቸው። ስለዚህ እግዚአብሔር ደግሞ እንደዚህ አይነት accurate እኮ ነው። እግዚአብሔር አሳቢ ነው፣ ሚዛናዊ compatible ነው። በእውነት ምን አለው? እድሜም እሰጥሃለሁ፣ ሀብትም እሰጥሃለሁ፣ የምትበላበት ምግቡንም እሰጥ እድም ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። እኔ በዚህ መርቃችኋለሁ። እግዚአብሔር አምላክ አሟልቶ ይስጣችሁ። አሜን ትላላችሁ? አሟልቶ ይስጣችሁ። እግዚአብሔር አሟልቶ ይስጣችሁ። ከበረከቱ እግዚአብሔር ያጥግባችሁ። እግዚአብሔር የባለጠግነት እንትን የለበትም። ለጨዋ ሰው በትክክለኛው ለሚያስተዳድረው ሰው ይሰጣል። ሰጪ ነው እግዚአብሔር። ስንጠፋበት ነው የማይፈልገው። ዘላለምን መተካት ዘላለምን ምን ማለት አይፈልግም። በሌላ መቀየር። የዘላለም ጉዳይ ለእግዚአብሔር serious ነው፣ serious ነው። ልጁን የገደለበት ጉዳይ ስለሆነ ልጁን ወደዚህ ምድር ያመጣበት ጉዳይ በምንም አይደራደርም። ከዚህ በፊት ነግሬያችሁ ሊሆን ይችላል። ላስታውሳችሁና ልጨርስ። አንድ እዚህ አገር እዛም ሀብታም ናቸው። እዚህ አገር ልጆች ያላቸው ሰው ወደዚህ አገር ለመምጣት የሚሰራው ተሰራ፣ ጤፉ ማን ነው በርበሬው፣ ሽሮ ምናምን አሉና እኔም promise አደረጉኝ። Promise አድርገውኝ ከዛ በኋላ አንድ አገልጋይ መጣ ሊጸልይላቸው ሊሸኝ ሲመጣ ጋሼ አላቸው። አያውቃቸውም፣ የመጀመሪያ ነው። ጋሼ በጣም የሚያምር ሀገር ይወስዶታል አላቸው። እኛም ደግሞ ሃሌሉያ ልክ ነው፣ አሜሪካ ነው አለን። ከአሜሪካ በላይ ማንም ያምራል? አሜሪካ ነው አለን። ከዛ ወጣን። ስንወጣ ማን ነው ልጃቸው አለ። ልጃቸውና የልጃቸው እጮኛ እኔ ነን፣ ሶስት ነን ያለ ነው። እሷ ናት አለ ያመጣው ሰው። በዚህ 2 ቀን ወደ ጌታ ስለሚሄዱ አሰናዱ ነገራችሁን አለ። Literally እኔ ነበርኩ። በኢየሱስ ስም አለ። ለምን ሰውየው ጤነኛ ወደዛ ሊሄዱ ያለ። ከዛ ሰውየው እንደዚህ አለ፣ አሜሪካ ሲሄድ ይክደኛል፣ ስለዚህ ሰበስበዋለሁ አለ። ከዛ አለፈ። እኛም አልተቀበልነውም። ሰውየው በጣም የተከበረ፣ ብጠራላችሁ ስሙን ታውቁታላችሁ። የተከበረ ሰው ነው። እግዚአብሔር የሚጠቀምበት ሰው ነው። ተናገረ፣ ምንም አልመሰለውም። በኢየሱስ ስም አለን፣ ተገላበጠን፣ ምንም አደረሰ። መልእክተኛ ነው ሄደ። እኛ አልተቀበልነውም፣ አልተቀበልነውም፣ አልተቀበልነውም በ16 ነጥብ። ከዛ አደርን። ምንም ሰላም ነው። ቀኑ እየቀረበ ነው መሄጃቸው። አስታውሳለሁ፣ ክረምት ላይ ነው። ከዛ አደርን። ድንገት ታመሙ ተባለ። እፍስፍስ አድርገን ሮጠን ሄድን። እኔ ከኋላ ነኝ፣ ልጁ ነው የሚነዳው፣ ልጅቷ ከፊት አለች። እኔ እሳቸውን ይዤ እንደዚህ እኔ ላይ ተደግፎ ጋቢ አድርገዋል። እየሄድን ነው። መንገድ ላይ ስንሄድ ጋሻው ጋሻው ስል የለም ሰው፣ አሽልቧል፣ ሄዷል። Turning point ነው የሆነልኝ። ለመቃብር ሩቅ የነበረውን ሰው አምጥቶ መቃብር ጋር ያለውን ሰው ደግሞ አርቆ በህይወት እንዲኖር የሚያደርግ በቃ ባለስልጣን ምን ታደርጋለህ የሚለው ማን አለ? የእግዚአብሔር ቤተሰቦች ምን ልላችሁ ፈልጊያችሁ መሰላችሁ? ዘላለም ለእግዚአብሔር የማይነካ ነው። ለምን? አንተን ለማግኘት ልጁን ከፍሎብሃል። ሃይማኖት አይደለም ያመጣ፣ ፓስተር አይደለም፣ ሽማግሌ አይደለም፣ እናት አባት አይደለም። አብ እኔን ለማግኘት ልጁን ከፍሎብኛል። ከልጁ አንጻር ነው የሚያየኝ። ሌላው ነገር ሀብቱ፣ ንብረቱ፣ ሌላው በእውነት ነው ምላችሁ ከእግዚአብሔር አንጻር ስታዩት በጣም ዝቅ ያለ ነው። እኛ የምንሞትለት ነገር ለእግዚአብሔር ምኑም ነው። ሲያምነን የሚሰጠን ለሌላው ስንሆን፣ honest ስንሆን፣ ጥሩ ልብ ሲኖረን፣ ለእግዚአብሔር ማድረግ ስንችል፣ መንግስቱን ስናስቀድምና እግዚአብሔርን glorify ስናደርግ ያኔ ያምነናል፣ trust ያደርገናል፣ ይሰጠናል፣ ይለቀናል፣ ያስተምረናል። ድንበር ያነሳል፣ ኬላ ያነሳል። ራሱን ችሏል፣ የትም አይሄድም፣ እኔን ያከብረኛል ይልሃል።
እንዲህ አለበለዛ ጃኬት ስትቀይር፣ አረማመድ ከቀየርክ እንዴት አድርጎ ይመንህ? አየህ፣ መኪና ስትቀይር፣ church የምትቀይር፣ status ን የምትቀይር ከሆነ እንዴት ይመንህ? Simple simple ካልሆንክ፣ በተማርክ ቁጥር ባለ ቁጥር simple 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 ስትሆን እግዚአብሔር ያምናል። አሜን። እንጸልያለን።